ሰላም ጤና ይስጥልን፣ እንደምናላችሁ የቻናላችን ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ቤትና መኪና መግዛት ለምትፈልጉ ብዙ የቻናል ቤተሰቦች ቤትና መኪና እንዴት አድርገን ነው በባንክ ብድር መግዛት የምንችለው ብላችሁ ጥያቄ እያቀረባችሁልኝ ነበረ። ስለዚህ ስለ ባንክ ብድር መረጃ ይዤላችሁ መጥቻለሁ ማለት ነው። በቀላሉ ቤትና መኪና በ30% መግዛት የምትችሉበትን መረጃ ይዤላችሁ መጥቻለሁ። የባንኩን ስም፣ የባንኩን የስራ አስኪያጁን ስልክ አስቀምጬላችኋለሁ። በ screen ላይ በምትመለከቱት የስራ አስኪያጅ ስልክ እየደወላችሁ መረጃውን መውሰድና መጠቀም ትችላላችሁ ማለት ነው። እስከ ቪዲዮ መጨረሻ ድረስ እንድትከታተሉኝ እጋብዛችኋለሁ። የቻናሉ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። Subscribe, subscribe, subscribe የሚለውን በተጫናችሁ ቁጥር ለህይወታችሁ የሚጠቅሙ አዳዲስ ነገሮችን ሁሌ በሚለቀቁበት ሰዓት ይሄ ቻናል ጠቃሚ የሆኑ መረጃዎች ብቻ ስለሚለቀቁበት ታተርፋላችሁ። የንብረት ባለቤት፣ የሀብት ባለቤት እንድትሆኑ ያግዛችኋል። የቻናሉ ቤተሰብ የሆናችሁ ደግሞ like, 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 like እያደረጋችሁ ይህን ቪዲዮ እንድትጀምሩት በትህትና ጠይቃለሁ። ሁላችሁም like እያደረጋችሁ፣ like እያደረጋችሁ ዛሬ ወደ መጣሁበት ጉዳይ ስገባ እንግዲህ የባንኩ ስም ደቡብ ግሎባል ባንክ ይባላል። ደቡብ ግሎባል ባንክ ቤት ወይም መኪና በ30% ብድር ይሰጣል ማለት ነው። መግዛት የምትፈልጉት ቤት የትኛውም አይነት ቤት ሊሆን ይችላል። ለምሳሌ ኮንዶሚኒየም ሊሆን ይችላል፣ ቪላ ቤት ሊሆን ይችላል፣ የፈለጋችሁት አይነት ቤት ሊሆን ይችላል። ዘመናዊ ቤቶች፣ ቪላዎች፣ አፓርታማዎች፣ የፈለጋችሁት አይነት ቤት ሊሆን ይችላል። መኪና፣ የፈለጋችሁትን አይነት መኪና መግዛት ብትፈልጉ ከባንኩ ጋር በሚኖራችሁ ስምምነት ለ6 ወር መቆጠብ ይኖርባችኋል። ለ6 ወር 30%ኡን ከቆጠባችሁ በኋላ ያለምንም collateral፣ ያለምንም ዋስትና፣ ሌላ ምንም አይነት ዋስትና፣ ምንም አይነት collateral ሳትጠየቁ፣ ብዙ መስፈርቶች ሳትጠየቁ በቀላሉ የቤትና የመኪና ባለቤት የምትሆኑበት አሰራር ዘርግቶላችኋል ማለት ነው። እንግዲህ ደቡብ ግሎባል ባንክ በተለይ በምስሉ ላይ በምትመለከቱት ስልክ ደውላችሁ አዲሱ ገበያ branch፣ አዲሱ ገበያ branch አዲስ አበባ ውስጥ ማለት ነው። ለአዲሱ ገበያ branch ነው የሚሰራው ስራ አስኪያጁ። ይሄ ስራ አስኪያጅ ደውላችሁ መረጃዎችን፣ ዝርዝር መረጃዎችን መውሰድ ትችላላችሁ። በጣም ቅን ነው። በጣም ለሰዎችን በማገዝ የሚያምን አይነት ስራ አስኪያጅ ነው። ስለዚህ እየደወላችሁ ቤት መግዛት እንፈልጋለን፣ መኪና መግዛት እንፈልጋለን፣ ምን ምን ነው መስፈርቶች የሚያስፈልጉን፣ ስንት ብር እንቆጥብ፣ ምን ያክል ብንቆጥብ በምን ያክል ቀን ውስጥ ትገዛልናለህ የሚሉትን ዝርዝር መረጃዎች በትክክል ይሰጣችኋል ማለት ነው የደቡብ ግሎባል ባንክ ስራ አስኪያጅ። ስለዚህ እኔ የምሰራው ከአዲሱ ገበያ branch ስራ አስኪያጅ ጋር ስለሆነ በዚህ ስልክ እየደወላችሁ እሱን እያናገራችሁ፣ ይሄ ስራ አስኪያጁ ስልክ ነው። በትክክል የማትፈልጉ ሰዎች ባትደውሉ ደስ ይለኛል። በትክክል አገልግሎቱን የማትፈልጉ፣ በትክክል ልትገዙ የማትፈልጉ፣ አቅሙ የሌላችሁ ወይ ደግሞ 30%ኡን መቆጠብ የማትችሉ ከሆናችሁ መደወል ምንም አያስፈልግም። ምክንያቱም ስራ አስኪያጁ ስራ ላይ ስለሚሆን ሌሎች የሚፈልጉ ሰዎችን disturb ስለምታደርጉ፣ ስለምትረብሹ፣ ስለምታሰለቹት በትክክል የምትፈልጉ ሰዎች ብቻ እንድትደውሉለት እፈልጋለሁ። በትክክል የምትፈልጉ ሰዎች እዛ ሄዳችሁ book መክፈት ራሱ፣ በነገራችን ላይ እዚህኛው branch ላይ book ስትከፍቱ ራሱ interest ኡ ትልቅ ነው። Interest በጣም ከሌሎች ባንኮች የተሻለ interest ይከፍላል። 9.2 አካባቢ መሰለኝ የሚከፈለው interest፣ አላቅም፣ 8.5 ከ9.2 አካባቢ ይመስለኛል የሚከፈለው interest ማለት ነው። እንደየደብተሩ አይነት የተለያየ ነው፣ እርግጠኛ አይደለሁም። ግን ራሱን ደውላችሁ ሙሉ መረጃውን እንድትወስዱ ነው ስልኩን ያስቀመጥኩላችሁ። ቤትና መኪናን በተመለከተ ግን በእርግጠኝነት የነገረኝ መረጃ ነው። ለ6 ወር 30%ኡን መቆጠብ ከቻሉ ያለምንም ዋስትና ያለምንም collateral ልንገዛላቸው ዝግጁ ነን ብሎ ነግሮኛል። እንኳን ደስ አላችሁ። በውጭ ሀገር የምትኖሩ፣ በሀገር ውስጥም የምትኖሩ ይህን እድል መጠቀም ትችላላችሁ። እድሉን ያመቻችላችኋል። ብራችሁ ዝም ብሎ ባንክ ከሚቀመጥ ይልቅ ለ6 ወር አሁን ሌላ ባንክ ላይ ብራችሁን ስታስቀምጡ፣ ዝም ብሎ ስታስቀምጡት ዝም ብሎ ተቀምጦ ቁጭ ይላል። መጣችሁ ብራችሁን ከማውጣት የዘለለ ምንም አይነት ጥቅም አታገኙም። እዚህ ግን ለ6 ወር እንኳን ከተቀመጠ ብሩ ቤት መግዛት፣ መኪና መግዛት የምትችሉበት እድል ይመቻችላችኋል ማለት ነው። በጣም ወሳኝ እድል ነው። ይህ እድል ከተወሰነ ጊዜ በኋላ ምናልባት ሊቋረጥ ይችላል፣ ሊቀየር ይችላል፣ ምናምን አይታወቅም። ስለዚህ ሁላችሁም እድሉን በፍጥነት መጠቀም መቻል አለባችሁ ማለት ነው። አንድ እድል ሲመጣ በፍጥነት ሁላችሁም ቶሎ ብላችሁ saving account ኣችሁን ትከፍታላችሁ። ለ6 ወር ትቆጥባላችሁ። በ6 ወር ትጠቀማላችሁ። አንዴ ከተመዘገባችሁ የግድ አገልግሎቱን የማግኘት መብቱ አላችሁ ማለት ነው። አንዴ መቆጠብ ከጀመራችሁ አገልግሎቱን የማግኘት መብቱ አላችሁ። የሚያስፈልጓችሁን criteria ዎች፣ የሚያስፈልጓችሁን መስፈርቶች ራሱ ይነግራችኋል፣ ስራ አስኪያጁ ይነግራችኋል። በጣም ቀላል ናቸው። የቤትና የመኪና ባለቤት ለመሆን ከዚህ በፊት ሌላ ንብረት ሊኖራችሁ ይገባ ነበር። የምታስይዘው አለ ለመበደር፣ የምታስይዥው አለች ለመበደር፣ ዋስ የሚሆንሽ ሰው አለ፣ ዋስ የሚሆን ሰው አለ ተብሎ በጣም መንገላታት ነበረው። አሁን ግን ይሄ የመጣው አሰራር ምንም ነገር ሳትጠየቁ በራሳችሁ ብቻችሁን በ confidence የንብረት ባለቤት የምትሆኑበት አሰራር ስለሆነ የቻናል ቤተሰቦች ደግሞ ይሄ እድል እንዲያመልጣችሁ ስላልፈለግኩኝ እኔ ምን ሁሌም በቅንነት በደግነት ለእናንተ የሚጠቅም ነገር በመጣ ቁጥር፣ አዲስ ነገር በሰማው ቁጥር፣ የቻናሌ ቤተሰቦች ማለት ለእኔ የእውነት ቤተሰቦቼ ስለሆናችሁ ለቤተሰቦቼ ምንም ነገር መረጃ ሳገኝ ለእናንተ ከማቅረብ ወደ ኋላ አልልም። እናንተም ደግሞ ይህንን መረጃ እንደሰማችሁ እኔ በቅንነት እንደማቀርብላችሁ እናንተም በቅንነት በፌስቡክ፣ በቴሌግራም፣ በዋትሳፕ share በማድረግ ሌሎች እንዲሰሙ ማድረግ መቻል አለባችሁ። ሌሎች እንዲለወጡ ማድረግ መቻል አለባችሁ። ቅን ስትሆኑ ፈጣሪ ወደ እናንተ፣ በየትኛውም እምነት እመኑ፣ ፈጣሪ ወደ እናንተ ቅን በሰራችሁ ቁጥር ብዙ ጥሩ ነገሮችን ያመጣል። ተንኮለኛና ክፉ በሆናችሁ ቁጥር ደግሞ ምንም አይነት ነገሮችን እድሎችን ወደ እናንተ የማምጣት ነገሩን ያቆምባቸዋል ማለት ነው። ስለዚህ በቴሌግራም፣ በዋትሳፕ፣ በፌስቡክ፣ በቲክቶክ፣ በማንኛውም platform በምትጠቀሙት በየትኛውም social media share እያደረጋችሁ ይህን መረጃ ሰዎች እንዲጠቀሙ አድርጉ። ቅን ነገሮች ወደ እናንተ እንዲመጡ ማለት ነው። ቅን ሁኑ። እኔም በቅንነት ለእናንተ ለቻናል ቤተሰቦች የትኛውንም የምሰማቸውን ወሳኝ መረጃዎች ይዤላችሁ እመጣለሁ። ለዛሬ ህይወታችሁን የሚለውጥ ቁልፍ መረጃ ስለሆነ በፍጥነት እንድትጠቀሙበት አደራ አደራ እላለሁ። Like፣ subscribe፣ share ማድረጋችሁን ግን ሁሌም እንዳትረሱ፣ ሁሌም እንዳትዘነጉ። በምስሉ ላይ የምትያያችሁት ስልክ የስራ አስኪያጁ ስለሆነ በትክክል የምትፈልጉ ሰዎች ብቻ እየደወላችሁ ማናገርና መጠቀም ትችላላችሁ። ከአራጋ ዩቲዩብ ነው የወሰድነው የሚለውን መረጃ አብራችሁ ንገሩት ማለት ነው እንዲያስተናግዳችሁ በደንብ። በያላችሁበት ሰላም ሁኑ። በቀጣይ በሌላ ቪዲዮ ህይወታችሁን በሚለውጥ ቪዲዮ እመጣለሁ። ሰላም።